ሰላም ጤና ይስጥልኝ። እንደምን ቆይታችኋል? ከአኩኩሉ ፋሚሊ ሳምንታዊ ፕሮግራማችንን ይዘን ቀርበናል። ፕሮግራማችንን ከመጀመራችን በፊት ስለ ፓድካስታችን ትንሽ ላስተዋውቃችሁ። ፓድካስታችን በ Podbean፣ በቅርቡም ደግሞ በጉግል እና በአፕል ይተላለፋል። በአማርኛና በእንግሊዝኛ ቋንቋ ነው የምናስተላልፈው። የተለያዩ ርዕሶችን እንዳስሳለን። አጭር ውይይት ነው፣ አጭር ገለጻ ወይም ትንታኔ ነው። ትንታኔው በጤና፣ በትምህርት ወይም በንግድና በመዝናኛ ሊሆን ይችላል። በየሳምንቱ ሐሙስ የምናቀርበው ፕሮግራም ነው። እንግዲህ እንድትከታተሉም በጥሞና እንጋብዛለን። በሁለተኛው ደግሞ website ኣችን እንድትጎበኙ ነው። Website ኣችን እግርጌው ላይ "Subscribe to newsletter" የሚል አለ። ያንን subscribe ስታደርጉ በወሩ መጨረሻ ከዚህ ወር ጀምሮ newsletter እንልክላችኋለን። በተለያዩ ርዕሶች ነው። በአማርኛና በእንግሊዝኛ newsletter እንልካለን ማለት ነው። እስቲ ዛሬ ወዳዘጋጀነው ፕሮግራም እንቀጥል። የ state fair ን የሚዳስስ ነው። State fair ን ስንቶቻችን እናቅ ይሆን? ብዙዎቹ state ኦች፣ የአሜሪካ ግዛቶች state fair አላቸው። State fair ከተጀመረ ትንሽ ቆየት ብሏል። State ኦች የራሳቸው አላቸው። በስራቸው ያሉ county ዎች ደግሞ እንዲሁ ለየብቻቸው ያዘጋጃሉ። በአጠቃላይ ግን state fair ኦች በየአመቱ የበጋው ወር ሲመጣ የሚካሄዱ ናቸው። በአብዛኛውን ጊዜ ከ June አጋማሽ እስከ መስከረም መጨረሻ ወይም ደግሞ ከ June አጋማሽ እስከ September ወር መጨረሻ ድረስ የሚካሄዱ ናቸው። ሲጀመሩ አላማቸው የእርሻንና የግብርናን ስራ ለማስተዋወቅ፣ ገበሬዎችን ለማበረታታት፣ አምራቾችን ለማበረታታት የተዘጋጁ ናቸው። በየጊዜው ግን እየተሻሻሉ የመዝናኛ መጫወቻዎችና የመዝናኛ ማዕከሎች፣ ሙዚቃ፣ ምግብ፣ ሌሎችም ነገሮች ተጨምረውባቸው እየተሻሻሉ መጥተዋል ማለት ነው። ለምሳሌ በምንኖርበት በሜሪላንድ ግዛት እያንዳንዱ county የራሱን state fair ያዘጋጃል። PG County የራሱ አለው። Montgomery County ትልቅ state fair አለው። County fair ይቅርታ። ሮክቪል፣ ጌትስበርግ የራሱ አለው። Agriculture fair ብለው ያቀርባሉ። ከዛም በኋላ ደግሞ state ኡ ደግሞ የራሱን state fair ያዘጋጃል ማለት ነው። በእነዚህ state fair ኦች ውስጥ ብዙ ልጆች ሊማሩ ይችላሉ። ብዙ የሚማሩባቸው ነገሮች አሉ። ሲጀመርም ስለ ግብርናና ስለ እርሻ ውጤቶች እንዲሁም ደግሞ ስለ ገበሬዎች የምርት ስራ ለማስተዋወቅ የተመሰረተ ነው። ስለዚህ ወላጆች በእነዚህ state fair ኦች ላይ ትጠቀማላችሁ ብለን ተስፋ እናደርጋለን። በ state fair ኡ ላይ ልዩ ልዩ የግብርና እንስሳት ታያላችሁ። ስለዚህ ለወላጆች ያለኝ መልእክት ልጆቻችሁን ይዛችሁ ስትሄዱ ጠዋት ሂዱ። የሚጀመረው ለምሳሌ 10 AM ወይም ደግሞ በእኛ ባበሻ አቆጣጠር ከጠዋቱ 4 ሰዓት ሊሆን ይችላል። እናንተ ሰዓቱን አይታችሁ ሳታረፍዱ፣ ሳይጨናነቅ፣ ብዙ ሰው ነው የሚመጣው። በጣም ብዙ ሰው ይመጣል። የቤተሰብ event ነው፣ መገናኛ ነው፣ መማማሪያ ነው፣ መዝናኛ ነው። ስለዚህ እናንተ ቀድማችሁ እንድትሄዱ፣ በሁለተኛ ደረጃ ደግሞ እዛ ስትሄዱ ብዙ roller coaster፣ መጫወቻዎች፣ የፈረስ ግልቢያ እንዲሁም ደግሞ ልዩ ልዩ ውድድሮች ታያላችሁ። ወደዛ ከመሄድ ይልቅ ልጆቻችሁን ይዛችሁ ወደ ግብርና ቦታ ብትሄዱ ልዩ ልዩ የሰብል ምርቶች ያመርታሉ። በተለይ እኔ የምወደው ከልጆቼ ጋር ለብዙ ዓመታት እንሄዳለን። ይዘን ሲሄድ መጀመሪያ ወደ ግብርና ቦታ ነው መወስዳቸው፣ እንስሳትን እንዲያዩ፣ የቤት እንስሳት የምንወዳቸውን። ከዛም ውጭ ያመጣሉ፣ እንደነ ላማ ያሉትን፣ አህያ ያመጣሉ። ሌሎች ሌሎች በጣም ደስ የሚሉ ናቸው እና አሳማ ያመጣሉ። የአሳማ ልጆች፣ ግልገሎች ገና የተወለዱ ይመጣሉ እና ልጆች የቤት እንስሳትን ብቻ ሳይሆን የግብርና እንስሳትን ይበልጥ እንዲያውቁ፣ እውቀታቸው እንዲዳብር ይረዳል። ስለዚህ ትምህርታዊ ነው event ኡ ማለት ነው፣ ይሄ state fair ማለት ነው። ከዛ በተረፈ ልጆች በእጃቸው የሚሰሩት ነገር አለ። ለምሳሌ በአንድ ወቅት በጌትስበርግ state fair ሄደን ላም አልበን፣ ወተት አልበን ለአምራቹ ለገበሬው ሰጥተናል። እያንዳንዱ ቤተሰብ ልጆቹን ይዞ ላም እንዲያልብ፣ እናትም አባትም ልጆችም ላም አልበው እንዴት የግብርና ህይወት፣ ወተት እንዴት እንደሚመረት፣ ግብርና ህይወት ምን እንደሚመስል እንዲያውቁ እድል ፈጥረውላቸዋል። ስለዚህ ለልጆች ልዩ ልዩ እውቀትን የሚጨምርላቸው ነው እና ወላጆች ይሄን እድል ተጠቀሙበት። በእኛ ባለንበት ግዛት ዛሬ እና ነገ ይጀምራል እና ሙሉን የ August ወር እና የ September ወር ማለት የነሐሴንና የመስከረምን ወር ይቀጥላል ማለት ነው። ወላጆች ይሄ እድል እንዳያመልጣችሁ። ሌላው ለወላጆች የምመክረው ስትሄዱ በቂ ገንዘብ ይዛችሁ ሂዱ። Cash ይመረጣል። በእርግጥ credit card ይቀበላሉ፣ ግን ብዙዎቹ ማጫወቻዎች እዛ ውስጥ ለልጆች ያሉት ከ roller coaster ኡ ውጪ ብዙዎቹ ማጫወቻዎች cash ነው የሚጠይቁት እና ጥሬ ገንዘብ ወይም cash ይዛችሁ ብትሄዱ ቀለል ያደርግላችኋል። በሁለተኛ ደረጃ ደግሞ ቀደም ብላችሁ ከሄዳችሁ፣ ከሰዓትም ብትሄዱ፣ ከመዘጋቱ በፊት ከሆነ በቂ ሰዓት ካላችሁ የሙሉ ቀን ቲኬት ግዙ። የሙሉ ቀን ቲኬት ከእያንዳንዱ ቦታ ሄዳችሁ roller coaster ኡም ይሁን ውድድሩም ይሁን ከምታዩት ከምትወዳደሩበት ወጪው ይቀንሳል። ስለዚህ የሙሉ ቀን ቲኬት ግዙ። ሶስተኛ ደረጃ ደግሞ እንዳልኳችሁ ቅድም የግብርና show ነው። በአብዛኛው የግብርና ነው። ግን ደግሞ ሌሎች ልዩ ልዩ ነጋዴዎች ይመጣሉ። የእሳት አደጋ በ county ወይም በ state ኡ የሚኖሩ አንዳንድ የህዝብ አገልግሎት ሰጪ የሆኑ ድርጅቶች ለህፃናት መማሪያ የሚሆን ትምህርታዊ ጠረጴዛዎችን ዘርግተው ተዘጋጅተው ይጠብቋችኋል። መረጃ ሊሰጧችሁ ይችላል። ወይም ደግሞ ከሌሎች ነጋዴዎች ጋር፣ ከድርጅቶች ጋር እንድትገናኙ እድል ሊፈጥሩላችሁ ይችላሉ እና ይሄን እድል አትጡት። ይሄን እድል አትጡ። ከልጆቻችሁ ጋር ሄዳችሁ ምንድን ነው የምትሰሩት፣ ምንድን ነው ያለው ብላችሁ እያንዳንዱን booth አለ ወይም ጠረጴዛ አለ። እዛ ጠረጴዛ ላይ ሄዳችሁ በማነጋገር እውቀታችሁን እንድታዳብሩ እሱን ለመምከር ነው። በመጨረሻ ለነጋዴ ወገኖቼ ምክር አለኝ። ብዙውን ጊዜ የ state fair ላይ ስሄድ እማየው የሌሎች ማህበረሰብ ዜጎችን ነው። ስራ ሲሰሩ፣ ሲነግዱ፣ ምግብ ሲሸጡ፣ የሚጠጣ ሲያቀርቡ ማየው የሌሎች ነጋዴዎችን፣ የሌሎች ማህበረሰብ ነጋዴዎችን ነው። Hispanic ኦችን አያለው፣ African Americans አያለው እና ይሰማኛል የኔ ሀገር ልጆች የነጋዴዎች፣ የምግብ ቤት ኃላፊዎች፣ ሌሎች ሸቀጣሸቀጥን የሚያቀርቡ፣ ብዙውን ጊዜ ወቅቱ ሞቃት ስለሆነ የሚጠጣ የሚበላ ነገር ነው፣ መዝናኛ ነው የሚቀርበው። ይህን ላይ ብትሳተፉ አንደኛ ባህሉንም ታውቁታላችሁ፣ ግብርናውንም ለእናንተም ለልጆቻችሁም ሌሎችም በአካባቢያችሁ ላሉ ሰዎች ማስተዋወቅ ትችላላችሁ። ሁለተኛ ነግዳችሁ ልታተርፉ ትችላላችሁ። እና እንደው ለወገኖቼ ነጋዴዎች ለሆናችሁ ማስተላልፈው መልእክት ቀድማችሁ website ኦች ላይ አለ፣ የኛ website ላይ አለ፣ የ PG County አለ፣ የ Montgomery County አለ፣ የሌሎችም አሉና እዛ ገብታችሁ ማመልከቻ በመሙላት ቀድማችሁ ተመዝግባችሁ ቦታ እንዲሰጣችሁ ብታደርጉ፣ ከተሰጣችሁ በኋላ ደግሞ የምታቀርቡት ምግብ ምን እንደሆነ፣ ፈጣን ምግብ ነው፣ fast food ነው የምታቀርቡት ብዙን ጊዜ፣ ግን ብዙ ታተርፉበታላችሁ። State ኡም ደግሞ እናንተ በመሸጣችሁ ከእናንተም ደግሞ ይጠቀማል። ተጠቅማችሁ ትጠቅማላችሁ ማለት ነው። እና state fair እንግዲህ ይሄንን ይመስላል። ወደፊት እንደምትሳተፉ ልጆቻችሁም እንደሚዝናኑ ተስፋ አለኝ። እንግዲህ መልካም ጊዜ ይሁን እላለሁኝ። በመጨረሻ ቪዲዮን አይታችሁ ስትጨርሱ ቪዲዮአችንን like፣ share እና comment ማድረግ እንዳትረሱ። መጨረሻም የደውሏን ምልክት በመጫን subscribe አድርጉ ማለት ነው። ሁልጊዜ ቪዲዮ ስናዘጋጅ ቀድሞ ይደርሳችኋል። እናመሰግናለን። መልካም ጊዜ።